ሃሌሉያ! ኢየሱስ።
እንደምን አላችሁ? ክብር ለእግዚአብሔር ይሁን። እግዚአብሔርን እናመሰግናለን። በተከታታይ ዛሬ ለሶስተኛ ሳምንታችን ነው። መጽሐፈ ሩት ምዕራፍ 1ን በሁለት ተከታታይ ክፍለ ጊዜያት ተመልክተናል። ዛሬ ደግሞ የሚቀጥለውን ሀሳብ ምዕራፍ 2ን ከቁጥር 1 እስከ 3 ያለውን ሀሳብ ደግሞ እንመለከታለን። በዚህ መጽሐፍ ውስጥ እግዚአብሔር በጣም ዋጋ ያላቸው ጠቃሚ የሆኑ ሀሳቦችን እያካፈለን እንደሆነ አስባለሁ። Refresh ለማድረግ ወደ ኋላ ተመልሼ ምዕራፍ 1 ከቁጥር 1 እስከ 6 ባለው ክፍል ውስጥ ያለ እግዚአብሔር ፈቃድ እውቀት ስፍራን የመልቀቅ አደጋ በነ ኑኃሚን በእነ አቤሜሌክ ቤተሰብ ውስጥ ያስከተለውን ችግር ተመልክተናል። መከራዎች እንዳይደርሱብን ማድረግ አንችልም። ያለ ምርጫችን፣ ያለ ፍላጎታችን፣ የእኛም አስተዋጽኦ ሳይኖርበት የተለያዩ መከራዎች ውስጥ የመግባት አጋጣሚ ሊኖር ይችላል። ግን እንደ ክርስቲያን መከራ ውስጥ ስንገባ እንደ እግዚአብሔር ሰዎች ምንድን ነው ማድረግ ያለብን? እንደነ ኑኃሚን እንደነ አቤሜሌክ አእምሯችን ባቀበለው መፍትሄ ብሎ ባሳየን አቅጣጫ እርምጃ መውሰድ ነው ያለብን ወይስ passively ነው መቀመጥ ያለብን? ዝም ብለን ምንም አይነት እርምጃ ምንም አይነት አቋም በህይወታችን ሳንወስድ እንዴት ነው መከራ በህይወታችን ሲመጣ፣ ችግሮች ወደ ህይወታችን ሲመጡ ማድረግ የሚገባ? ይሄ መቼም ለሁሉም አይነት ችግሮች apply ማድረግ የምንችል ይመስለኛል እና እግዚአብሔርን ፈቃድ አውቀን እንዴት መንቀሳቀስ እንደሚገባን በዛ ሀሳብ ሰፋ አድርገን ተነጋግረናል። እግዚአብሔር የተመሰገነ ይሁን። ቀጥሎ ደግሞ ምንድን ነው የተመለከትነው? በምዕራፍ 1 ከቁጥር 6 በኋላ ያለውን ሀሳብ ስንመለከት እግዚአብሔር ሕዝቡን እንደጎበኘ እንጀራም እንደሰጣቸው ሰምታ ወደ አገሯ ለመመለስ ኑኃሚን ስትወስን እግዚአብሔር ወደ ምድሯ እንዲመልሳት የሆነ አጋጣሚ ሲፈጠር እሷ ደግሞ ለመሄድ ስትነሳ ለሁለቱ ምራቶቿ ለልጆቿ ሚስቶች ኦርፋና ሩት ለሚባሉት ስትሰናበታቸው እነሱ ደግሞ አብረንሽ እንሄዳለን የሚል ሀሳብ ሲያቀርቡ ከእርሷ ምንም ሊያገኙ እንደማይችሉ ከነገረቻቸው በኋላ የሆነውን ታሪክ ይዘን በሩት ውሳኔ መሰጠት ውስጥ ያለውን ደግሞ እግዚአብሔር በዛ ውስጥ የተናገረን ነገር እንዳለ አስባለሁ። ወደ ዛሬው መልእክት እንሂድና ምዕራፍ 2 ከቁጥር 1 ጀምሮ እስከ 3 ያለውን ክፍል አነብናለሁ። በጌታ በኢየሱስ ክርስቶስ ስም አነባለሁ። ለኑኃሚንም ባል የሚዘመደው ከአቤሜሌክ ወገን የሆነ ኃያል ሰው ስሙ ቦኤዝ የተባለ ሰው ነበረ። ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት። ሄደችም፣ ከአጫጆችም በኋላ በእርሻ ውስጥ ቃረመች። እንደ አጋጣሚውም የአቤሜሌክ ወገን ወደ ነበረው ወደ ቦኤዝ እርሻ ደረሰች። እነሆም ቦኤዝ ከቤተልሔም መጣ። አጫጆችንም እግዚአብሔር ከእናንተ ጋር ይሁን አላቸው። እርሱም እግዚአብሔር ይባርክህ ብለው መለሱለት። ቦኤዝም በአጫጆች ላይ አዛዥ የነበረውን ሎሌውን ይህቺ ቆንጆ የማን ናት አለው። የአጫጆችም አዛዥ ይህችማ ከሞዓብ ምድር ከኑኃሚን ጋር የመጣች ሞዓባዊቱ ቆንጆ ናት። እርሷም ከአጫጆች በኋላ በነዶ መካከል እንድቃርም እና እንድለቅም እባክህ ፍቀድልኝ አለች። መጣችም፣ ከማለዳም ጀምራ እስካሁን ድረስ ቆይታለች። በቤትም ጥቂት ጊዜ እንኳ አላረፈችም አለው። ቦኤዝም ሩትን ልጄ ሆይ ትሰሚያለሽን? ቃርሚያ ለመቃረም ወደ ሌላ እርሻ አትሂጂ፣ ከዚህም አትላወሺ። ነገር ግን ገረዶቼን ተጠጊ፣ ወደሚያጭዱበትም ስፍራ ተመልከቺ፣ ተከታያቸውም፣ እንዳያስቸግሩሽም ጎበዛዝቱን አዝዣለሁ። በተጠማሽም ጊዜ ወደ ማድጋው ሄደሽ ጎበዛዝቱ ከቀዱት ውሃ ጠጪ አላት። በግንባሯም ተደፍታ በምድር ላይ ሰገደች። እኔንስ ለመቀበል በምን ነገር በፊትህ ሞገስ አገኘሁ? እኔ እንግዳ አይደለሁምን? አለችው ይላል። እንጸልይ። የክብር አባት የጌታችን የኢየሱስ ክርስቶስ አምላክ፣ ስለዚህ ምሽት ደግሞ እድል ሰጥተኸኝ በፊትህ በእግሮችህ ስር የመቀመጥ እድል ሰጥተኸን ልትናገረን ስለፈቀድክ እናመሰግንሃለን። እግዚአብሔር ሆይ ከሕግህ ታምራትን አሳየን፣ ዓይኖቻችንን ክፈት። ይህ ጊዜ በፍጹም የተባረከ ጊዜ ይሁን። ይህ ጊዜ በፍጹም አንተ የምትናገርበት፣ ያንተን ጥበብ፣ ያንተን መንገድ፣ ያንተን ስርዓት የምንማርበት ምሽት ይሁን። ሕግህን አስተምረን፣ ፈቃድህን አሳውቀን፣ የሚረባንን የሚበጀንን አካሄድ አሳየን። ኢየሱስ ክርስቶስን በመካከላችን አክብረው። በማልጠቅም ባሪያ አንደበት ላይ ሰልጥን። የክፉ እቅድ ምክርና ሀሳብ ሁሉ ከዚህ ጉባኤ ላይ የተከለከለ ይሁን። ይህን ጉባኤ በክርስቶስ ደም የተረጨ ይሁን። ከአጥፊው ጥፋት ሁሉ ጠብቀን። የአመፃ ልጅ መከራ አይጨምርብን። እጁ የተከለከለ ይሁን። ጊዜያችንን ባርክ። በኢየሱስ ክርስቶስ ስም አሜን። በዚህ ክፍል ላይ እግዚአብሔር እንዴት አድርጎ ወደሚፈልገው ሀሳብ በሕይወቷ ሊያከናውን ወዳለው ዓላማ እንዴት እየመራት እንዳለ፣ እንዴት እያገዛት እንዳለ፣ እርሷም ከእግዚአብሔር ጋር ባለ ግንኙነቷ ከቦኤዝም ጋር ባለ ግንኙነቷ እድገት እያመጣች እንዳለች እንመለከታለን። በሩት ሕይወት ውስጥ እግዚአብሔር የሚደሰትበትን አስደናቂ የሆኑ አካሄዶችና ምልልሶችን በዚህ መጽሐፍ ውስጥ ባነበብኩት ክፍል ውስጥ እንመለከታለን። ይህ ምዕራፍ ብዙ የሚያስተምረን ነገሮች አሉት። በእግዚአብሔር ጸጋ ውስጥ እንዴት መኖር እንዳለብን ያስተምረናል። ለእግዚአብሔር ቸርነትና ጥበቃ የሚረዳ ቅድመ ሁኔታ preconditions ያስተምረናል። እግዚአብሔር የሚደሰትበትንም ባህሪ ያሳየናል። በተለይ ከቁጥር 1 እስከ 3 ባለው ክፍል ውስጥ ሩት ከኑኃሚን ጋር ባደረገችው ንግግር ውስጥ በጣም ጠቃሚ የሆነ ሀሳብ እንመለከታለን። እንደተነገረን በቁጥር 1 ላይ ቦኤዝ የኑኃሚን ዘመድ ነው፣ ኃያል ተብሎ ተጠቅሶ እንመለከታለን። ምናልባት ኃያልነቱ ከሀብቱ ጋር የተያያዘ እንደሆነ እናስባለን። ትልቅ እርሻና ብዙ ሰራተኞችም በዛ እርሻ ውስጥ የሚያሰማራ እንዲህ አይነት ትልቅ እርሻ የነበረው ሰው ስለሆነ ከዚህ የተነሳ ሊሆን ይችላል ኃያል የሚለው ስም የተሰጠው። በዚህ ስፍራ ላይ ቁጥር 3 ላይ ምንድነው ጥያቄ ስትጠይቅ ሩት የምናየው ሀሳብ አለ። ቁጥር 2 ላይ ሞዓባዊቱም ሩት ኑኃሚንን በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለቻት። እርሷም ልጄ ሆይ ሂጂ አለቻት ይላል። በጣም የሚያስገርም ነገር ነው። አገሯን ጥላ መጥታለች፣ ሕዝቧን ጥላ መጥታለች፣ ቤተሰቧን ጥላ መጥታለች። የተከተለቻት ሴት ምንም አይነት ነገር የሌላት ሴት ነች። ይህን አውቃ ነው የመጣችው። ከእርሷ የሚገኝ ነገር፣ ከእርሷ የሚጠበቅ ነገር እንደሌለ ተነግሯት በዚህ አይነት ውሳኔ ነው ወደዚህ ሕዝብና ከኑኃሚን ተከትላ ለመምጣት የወሰነችው። አሁን ባዶ ቤት ነው የገቡት። ኑኃሚን ባል የላትም፣ ልጆች የሏትም፣ ሌሎች ሊረዷት ሊያግዟት የሚችሉ ሰዎች አጠገቧ የሌሏት ሴት ነች። እንግዲህ እየተያዩ መተላለቅ የሚያስፈልግ አይመስለኝም። ባዶ ቤት ውስጥ አንድ ነገር መሆን አለበት። የበረታችዋ ደህና የሆነችዋ ሩት ስለሆነች ተነስታ መስራት ያስፈልጋታል፣ መሯሯጥ ያስፈልጋታል። የዕለት ጉርሳቸውን ለማሸነፍ እርምጃ መውሰድ እንደሚገባ ታሰበች። ያችኛዋ አሮጊት ናት፣ እድሜዋ ይደክማል። ስለዚህ ተነስታ መሄድ ስታስብ ሩት ያደረገችው የሚያስገርም ነገር ነው። ምንድነው የጠየቀቻት? ከአጫጆች ኋላ ሄጄ ቃርሚያ እንድቃርም ፍቃድ ስጭኝ ልሂድ ወይ ብላ ጥያቄ ስትጠይቅ እንመለከታለን። ለምን ጥያቄ ትጠይቃለች? ባዶ ቤት ውስጥ ነው ያሉት። የሚበላ የለም፣ የሚጠጣ የለም። ወጥቶ መስራት መብቷ ነው። ምንም የሚያስጠይቅ ፈቃድ የሚያስጠይቅ ጉዳይ አይደለም። ለምን ጥያቄ ጠየቀች? ሳታስፈቅድ በቀጥታ መሄድ አትችልም ወይ የሚል ጥያቄ ማንሳት የሚያስፈልግ ይመስለኛል። ምንም የሚከለክላት ነገር የለም። እንዳትሰራ የሚከለክል ሕግ የለም። ነገር ግን ሩት በጣም የሚያስደንቅ understanding ያላት፣ መረዳት ያላት ሴት ነችና ከመሄዷ በፊት ግን አብራት ያለችውን ተከትላት የመጣችውን ሴት ጥያቄ ስትጠይቃት እናያለን። ከዚህ የሩት ጥያቄ የምንረዳቸው ሶስት ትልልቅ ሀሳቦችን ነው ዛሬ የምንነጋገረው ከጥያቄዋ ተነስተን። የመጀመሪያው የምንረዳው ነገር ሩት መንፈሳዊ ስልጣንን recognize ያደረገች ሴት ነች። እነዚህ ሶስት ነገሮች፣ አሁን የምንነጋገርባቸው ሶስት ነገሮች ለእግዚአብሔር ምሪት የሚያጋልጡን ቅድመ ሁኔታዎች ናቸው። እግዚአብሔር እንዲመራን፣ እግዚአብሔር እንዲረዳን፣ የእግዚአብሔርን አብሮነት ከኛ ጋር እንዲሆን፣ በእንቅስቃሴያችን ውስጥ እግዚአብሔር ጣልቃ እንዲገባ የሚረዱትን preconditions፣ ቅድመ ሁኔታዎች ነው የሚያሳየው። ይሄ አንደኛው ነጥብ ምንድን ነው? መንፈሳዊ ስልጣንን recognize ያደረገች ሴት ነች። መንፈሳዊ ስልጣን ማለት ምን ማለት ነው? ሩት ከነዚህ ሰዎች ጋር ባሳለፈችው ቆይታ ስለ መንፈሳዊ ስልጣን የተረዳች ትመስላለች። የተከተለቻት ሴት ምንም ጥቅም የማትሰጥ ትሁን፣ ከእሷ የሚገኝ ምንም ነገር የሌላት ሴት ትሁን፣ ግን ይቺ ሩት በዚች ምንም በሌላት ሴት ስልጣን ስር እንደሆነች ያወቀች ይመስለኛል። አሁን የዚህ ቤት ባለቤት፣ የዚህ ቤት ራስ ኃላፊ ኑኃሚን ነች። ሩት ደግሞ በእርሷ ስር የምትተዳደር፣ እርሷን ተከትላ እርሷን ብላ እንደመጣች ታውቃለች። ስለዚህ ይሄንን ስልጣን respect ማድረግ ነበረባት። ይሄን ስልጣን ማክበር ስለነበረባት ምንም እንኳ ወጥቶ መስራት ሕጋዊም ቢሆን አግባብም ቢሆን፣ በተለይ ደግሞ መቃረም እንኳ ለድሆች፣ ለድሃ አደጎች፣ ምንም ለሌላቸው፣ አገር ለሌላቸው ለመጻተኞች የተሰጠ right እንደሆነ ብታቅም እንኳ ይህንን እንኳ ለማድረግ ያለዚህ ሴት ፈቃድ መንቀሳቀስ አልፈለገችም። በጣም ዲሲፕሊን የሆነ ህይወት ያላት ሴት ነች ሩት። ደካማ ሴት ነች ብላ ንቃ መሄድ አልፈለገችም። ምን አገባት፣ ለእሷም ለእኔም ሰርቼ ነው የማመጣው የሚል ሀሳብ በውስጡ አልነበረም። ነገር ግን አስፈቅዳት መውጣት እንዳለባት፣ ጠይቃት መውጣት እንዳለባት የተረዳች ሴት ነች። ይሄ በጣም ትልቅ ነገር ነው። ቀላል ነገር ይመስላል። ለመንፈሳዊ ስልጣን እውቅና መስጠት እግዚአብሔር በሕይወታችን እንዲመራን፣ የእግዚአብሔር አብሮነት ከኛ ጋር እንዲሆን ከሚረዱን ትልልቅ መንፈሳዊ መርሆች መካከል ዋነኛው ነው። እግዚአብሔር ዙፋኑን በሰማይ ያዘጋጀ አምላክ ነው። መንግስቱም ሁሉን የምትገዛ አምላክ ነው። የእግዚአብሔር ዙፋን የሚጸናው የእግዚአብሔር ስልጣን ሲከበር ነው። በዚህ ምድር ላይ ይህንን ትልቅ ግዙፍ universe እግዚአብሔር ሲመሰርት ሲሰራ ሁሉን ነገር በስልጣኑ ስር እንዲገዛ እንዲተዳደር አድርጎ ነው የሰራው። የትኛውም ቦታ ብንሄድ ይሄ የእግዚአብሔር ስልጣን ተዋረድ እንመለከታለን። ወደ ቤት ስንመጣ እቤት ውስጥ የእግዚአብሔር የስልጣን ውክልና ያለው አባት አለ። ቀጥላ እናት ትኖራለች። እንዲህ እያለ እግዚአብሔር የስልጣን ተዋረድ በአንድ family ውስጥ እንኳን እንዳስቀመጠ እናያለን። ወደ አገር ስንመጣ እግዚአብሔር የአገር መሪዎችን፣ አለቆችን፣ ስልጣናትን እንዳስቀመጠ መጽሐፍ ቅዱስ በትክክል ያስተምረናል። እነዚህ ሁሉ የእግዚአብሔር የስልጣን ውክልናዎችን ያሳያሉ። እሱ በሰማይ መንግስቱን በሰማይ አድርጎ በእነዚህ በምድር ላይ ባስቀመጣቸው የስልጣን ውክልና በሰጣቸው በዛ እግዚአብሔር ይገዛል። እግዚአብሔር የስርዓት አምላክ ነው። ነገሮች ሁሉ በእግዚአብሔር አሰራር ውስጥ መገዛት አለባቸው። ከእግዚአብሔር ጋር መጋጨት ማለት ከእግዚአብሔር ስልጣን ጋር መጋጨት ማለት ነው። ብዙ ኃጢአቶች ይቅር ሊባሉ ይችላሉ። የስልጣንን የመተላለፍ ኃጢአት ግን በጣም ከባድ ነው። መጽሐፍ ቅዱስ ይህን እውነት ያስተምረናል። በመንፈሳዊ ስልጣን ስር መንቀሳቀስ የእግዚአብሔርን መንፈሳዊ ስልጣኖች በየተዋረዱ ያለውን recognize አድርጎ ለዛ እውቅና ሰጥቶ ያንን አክብሮ መንቀሳቀስ እግዚአብሔርን አክብሮ የእግዚአብሔርን ስልጣን አክብሮ እንደመመላለስ ነው የሚቆጠረው። ለስልጣን መገዛት በጣም አስፈላጊ ነገር ነው። ከስልጣን ጋር መጋጨት አደገኛ ነገር ነው። የእግዚአብሔር ዙፋን በእግዚአብሔር ስልጣን የሚመሰረት ነው። የእግዚአብሔር አገዛዝ በስልጣኑ መሰረት ነው የሚተዳደረው። ስልጣን abuse ከተደረገ መንግስት የሚባል ነገር አይኖርም ማለት ነው። ስለዚህ እግዚአብሔር ለሁሉም ስልጣን ሰጥቷል። በቤተሰብ ውስጥ አባት ስልጣን አለው። በአገር ውስጥ የሀገር መሪዎች ስልጣን አላቸው። ወደ መንገድ ብትሄዱ መንገድ ላይ መኪና ሲነዳ ስልጣን ያላቸው አካላት አሉ። ስልጣን በጣም respect መደረግ አለበት። እግዚአብሔር ሁሉም ነገር በዚህ ስልጣን ስር እንዲገዛ እንዲመራ ይፈልጋል። በየደረጃው እግዚአብሔር ባስቀመጣቸው መንፈሳዊ ስልጣኖች ስር በአግባብ መመላለስ በጣም አስፈላጊ ነው። ልጆች ለወላጆቻቸው መታዘዝ ለእግዚአብሔር መንፈሳዊ ስልጣን መገዛት ነው። ይህንን abuse ማድረግ፣ ይህንን መተላለፍ በማወቅም ይሁን ባለማወቅ መጋጨት የሚያስከትሏቸው አደጋዎች አሉት። እግዚአብሔር በቤተ ክርስቲያን ውስጥም ስልጣንን አስቀምጧል። እነዚህ የተቀመጡ ሰዎች ማንም ይሁኑ ምንም ይሁኑ በቦታ ላይ እስካሉ ድረስ ልክ እንደ ኑኃሚንን ስንመለከታት ምንም የምትጠቅም ሰው አይደለችም። እዚህ ግቢ የምትባል ሰው፣ እድሜዋ የከዳ ሴት፣ ምንም የሌላት፣ ሁሉን ያጣች፣ ባዶዋን የተመለሰች ሴት ነች። ቢሆንም ግን በዚህ ስልጣን ስር ነች ያለችው ሩት። ስለዚህ ለዚህ አክብሮት መስጠት ነበረባት። ቀላል ነው የሚመስለው፣ ግን ስልጣንን ስናከብር እግዚአብሔርን ነው የምናከብረው። ባለስልጣኑን ማክበር አይደለም ስልጣንን ማክበር ማለት፣ እግዚአብሔርን ስልጣን ሰጪውን እግዚአብሔርን ማክበር ማለት ነው። ስለዚህ ከስልጣን ጋር መጋጨት የራሱ የቻለ አደጋ አለ። ይሄ ለስልጣናት ወይም ለስልጣናት መገዛት ስንል ግን አንድ ሊገቡን የሚችሉ ነገሮች አሉ። መገዛት ስንል ፍጹም ነው፣ የማንደራደርበት የማንከራከርበት absolute ነው፣ ፍጹም ነው። መገዛት absolute ነው። መታዘዝ ግን አንጻራዊ ነው። ለአንድ ስልጣን መገዛታችን አይቀሬ ነው፣ የግድ ነው፣ ፍጹም ነው። ለውይይት የሚቀርብ ጉዳይ አይደለም። Abuse ሊደረግ የሚችል ጉዳይ አይደለም። መታዘዝ ግን ለስልጣን አንጻራዊ ሊሆን ይችላል። በሌላ አማርኛ በእንግሊዝኛው ለማስቀመጥ ቢያስፈልግ obedience መታዘዝ ማለት ነው፣ relative ነው፣ አንጻራዊ ነው።
መገዛት ስንል submission ማለት ነው። Submit ማድረግ ግን absolute ነው፣ ፍጹም ነው። እየተገዛን ላንታዘዝ እንችላለን። ለምሳሌ መጽሐፍ ቅዱሳችን ላይ ስንመለከት ነፍስ ሁሉ ስልጣን ላለው ለባለስልጣን እንዲገዛ መጽሐፍ ቅዱስ ያስተምረናል። በአዲስ ኪዳንም ወደ ብሉይ ኪዳን ሄደን ስንመለከት ዘጸአት ምዕራፍ 1 ቁጥር 17 ላይ የግብፅ አዋላጆች የግብፅ ንጉስ የዕብራውያን ሴቶች ወንድ በሚወልዱበት ጊዜ እንዲገድሉ ያ መንግስት አዋጅ አውጥቶ ነበር። ይሄ አዋጅ ስልጣን ካለው አካል የወጣ አዋጅ ነበር። የዕብራውያን ሴቶች ወንድ ሲወልዱ ምን አድርጉ? ግደሏቸው የሚል አዋጅ። እነዚህ አዋላጆች ነፍስ ሁሉ ለበላይ ባለስልጣን ትገዛ በሚለው መሰረት ተገዝተዋል፣ ግን ለአዋጁ አልታዘዙም። መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ አዋላጆች ግን ይላል እግዚአብሔርን ፈሩ፣ የግብፅ ንጉስም እንዳዘዛቸው አላደረጉም፣ ወንዶቹንም ሕፃናትንም አዳኗቸው ይላል። አልታዘዙም፣ ግን አላመጹም። Hello፣ አልታዘዙም ግን አላመጹም። አይ አንተ በሰው ነፍስ ላይ ስልጣን የለህም ምን አገባህ አላሉ፣ ቡራ ከረዩ አላሉም፣ አልፎከሩም። Submit አደረጉ፣ ግን እግዚአብሔርን ስለፈሩ ለማን አልታዘዙም? ለአዋጁ አልታዘዙም። ሌላ ቦታ ላሳያችሁ እችላለሁ። ዳንኤል እንዳይጸልይ ለወጣው አዋጅ አልታዘዘም። አዋጅ ወጥቶ ነበር፣ ግን አላመፀም። ዳንኤል submit አድርጓል፣ ተገዝቷል። ነገር ግን ለአዋጁ አልታዘዘም። መጽሐፍ ቅዱሳችን እንደዚህ ይላል፣ ዳንኤልም ጽሕፈቱ እንደወጣ እንደተጻፈ ባወቀ ጊዜ ወደ ቤቱ ገባ። የእልፍኙ መስኮቶች ወደ ኢየሩሳሌም አንጻር ተከፍተው ነበር። ቀድሞም ያደርግ እንደነበረ በየዕለቱ 3 ጊዜ፣ አልቀየረውም፣ ልማዱን አልቀየረም። በየዕለቱ 3 ጊዜ በጉልበቱ ተንበርክኮ በአምላኩ ፊት ጸለየ፣ አመሰገነ። ምን አገባህ በእኛ ጸሎት አላለም። አሁንስ አበዛህ ብሎ ሌላ ጦርነት፣ ሌላ ጭቅጭቅ ከንጉስ ጋር እንደለም በቃ ጸጥ ብሎ አዋጁ እንደወጣ አወቀ። ተነስቶ ግን እሱ የነበረውን ቀጠለ። እግዚአብሔር የሰጠው ኃላፊነት በእግዚአብሔር ፊት መሆንን አላቋረጠም። አያችሁ፣ በስልጣን ላይ የተቀመጡ ሰዎች ያስቀመጣቸውን የሚጻረር ስልጣን፣ እርምጃ፣ አካሄድ ሲያስከትሉ አንታዘዝም፣ ግን አናምጽም። Attitude ነው። Submission ማለት መገዛት attitude ነው። Obedience ደግሞ በተግባር የምናደርገው ነገር ነው። ዳንኤል submit አድርጓል። ዝም አለ። እውነት ነው ተብሎ ሲጠየቅ አዎ ንጉሥ ሺህ ዓመት ንገስ አለው። ምንም ጭቅጭቅ የለም። አክብሮቱ አልቀነሰም። ለንጉሱ ያለው አመለካከት መገዛት አልቀነሰም። Attitude ኡ አልተለወጠም። የውስጥ ስሜቱ ሀሳቡ አልተለወጠም። ነገር ግን እሱን ላስቀመጠው መታዘዝ ነበረበት። ለሚበልጠው መታዘዝ ነበረበት። ስለዚህ ከመጽሐፍ ቅዱስ እውነታ ስንነሳ መታዘዝ አንጻራዊ ነው ማለት ነው። የማይሆን ከቃሉ ውጪ፣ ከስርዓቱ ውጪ፣ ከእግዚአብሔር ፈቃድ ውጪ እንድናደርግ ስንታዘዝ አንታዘዝም፣ ግን አናምጽም። እቺ በጣም ሊሰመርባት የሚገባ ነች። Rebellious አንሆንም፣ ጦርነት አናካሂድም፣ አንፎክርም። ግን እግዚአብሔር ያዘዘንን እያደረግን እንቀጥላለን። ለዛኛው አንታዘዝም። ስለዚህ መገዛት ፍጹም ነው። Attitude ኣችን አይለወጥም። Rebellious አንሆንም። ሌላ ጦርነት አናካሄድም። አድማ አናመቻችም። ሌላ ሴራ፣ ሌላ group አደራጅተን በዛ መንግስት ላይ አንነሳም። እየሰማችሁ ነው? ይሄ ከሆነ አመጽ ነው።
ግን ፍጹም ነው። መታዘዛችን ፍጹም ይሆናል። Obedience ኣችን ግን መገዛታችን ፍጹም ይሆናል። መታዘዛችን ግን አንጻራዊ ይሆናል ማለት ነው። ይሄን አውቀን መንቀሳቀስ አለብን። በስልጣን ላይ የተቀመጡ ሰዎች ሁል ጊዜ perfect ናቸው ማለት አይደለም። ለስልጣን ተገዙ ሲባል attitude ኣችሁ አይለወጥ፣ submit አድርጉ። ምክንያቱም የእግዚአብሔር ስልጣን ውክልና ስላላቸው። በትክክል ግን እግዚአብሔር represent የሚያደርግ ነገር ሲፈጽሙ አንታዘዝም፣ ግን አናምጽም። እንዴት እንደሚገባችሁ አላውቅም። አንታዘዝም ግን አናምጽም። አመንዝሩ ቢሉን አናመነዝርም። ስረቁ ቢሉን አንሰርቅም፣ ግን አናምጽም። እንዴት ነው የምንመልሰው? ስረቂ ስትባል ሺህ ዓመት ንገስ፣ ግን አልሰርቅም። አትጸልዩ ሲባል መጸለያችን አናቆምም፣ ግን አናምጽም። ይሄንን ተረድተን መንቀሳቀስ በጣም አስፈላጊ ነው። መጽሐፍ ቅዱስ ይህን እውነት በግልጽ ያስተምረናል። እግዚአብሔርን ስለፈሩ ለፈርዖን አዋጅ አልታዘዙም። እግዚአብሔርን ፈርቶ አለመታዘዝም አለ ማለት ነው። የሚበልጠው እግዚአብሔር ስለሆነ ያስቀመጣቸው እግዚአብሔር misrepresent ስላደረጉት ላወጡት አዋጅ አንገዛም፣ ለስርዓቱ ግን እንገዛለን። ብዙ የእግዚአብሔር ሰዎች ትልቅ ችግር ውስጥ የሚገቡት ይሄን እውቅና ሳይሰጡ ነው። ወላጆቻችን ሊሆኑ ይችላል፣ ምንም አይመስሉንም። ከኛ የሚያውቁ አይመስለንም፣ ከኛ የተሻሉ አይመስለንም። ስለዚህ እናምጻለን። ይሄ አመጽ የእግዚአብሔር እጅ ከኛ እንዲለይ ያደርጋል። የእግዚአብሔር protection ከኛ እንዳይኖር ያደርጋል። ብዙ ሰዎች ከቤተ ክርስቲያን ተነስተው ቤተ ክርስቲያን ሲመሰርቱ በአመጽ ነው የሚመሰርቱት። አለመግባባት ይቻላል። ሁላችንም አንድ አይነት አስተሳሰብ ላይኖረን፣ አንድ አይነት ግንዛቤ፣ አንድ አይነት መረዳት ላይኖረን ይችላል። ግን አመጽ አይፈቀድም። እንታዘዛለን፣ እንገዛለን፣ ግን አናምጽም። ስለዚህ peacefully ከዛ authority ስር እስክንወጣ ድረስ፣ ራሳችንን ካስገዛንለት authority እስክንወጣ ድረስ ሰላማዊ በሆነ መንገድ፣ መጽሐፍ ቅዱሳዊ በሆነ መንገድ መሄድ ያስፈልጋል። ያንን ጠብቀን ከዛ authority legally ህጋዊ በሆነ መንገድ ከዛ ስልጣን ስንወጣ ግን ከዛ ቀጥሎ እግዚአብሔር ያለንን የማድረግ right አለን። አሜን። ግን ስንወጣ በአመፅ አንወጣም። ስንወጣ ተጣልተን አንወጣም። ተደባድበን አንወጣም። ተጋድለን አንወጣም። በሰላማዊ መንገድ መውጣት ይቻላል። መሄድ ይቻላል። ያለ አመፅ መሄድ ይቻላል። አመፅ ባለበት ቦታ ሁሉ የእግዚአብሔር እጅ የለም፣ ክፉ ነው ያለው። ይሄ መጽሐፍ ቅዱሳዊ እውነት ነው። የጌታን ስም የሚጠራ ከአመፅ ይራቅ የሚል የተደላደለ መሰረት አለ ነው የሚለው መጽሐፍ ቅዱስ። ከአመፅ ይራቅ። የጌታን ስም የምንጠራ ከሆነ foundation ኣችን አመፅ ላይ መሆን የለበትም። ብዙ ሰዎች ይነሱና church found ያደርጋሉ፣ ግን በአመፅ ነው የሚጀምሩት። ጥሩ ቴዎሎጂ ሊኖራቸው ይችላል። ቤተክርስቲያኑን ሲጀምሩ ጥሩ አመለካከት ሊኖር ይችላል። ጥሩ ነገር ሊሰበክ ይችላል። ግን foundation ኑ አመፅ ስላለበት፣ ጤናማ foundation ስላልሆነ ቆይቶም ቢሆን ያ ዘር መብቀሉ አይቀርም። እንደገና ሌላ ጦርነት ይነሳል። እንደገና ሌላ አመፅ ይነሳል። Protected አይሆንም ያ ቤተክርስቲያን። ለምን? Foundation ኑ ችግር ስላለበት። ስለዚህ እንቅስቃሴያችን ወገኖቼ የመንፈሳዊ ስልጣን recognize ማድረግ አለብን። Submit ያደረግንለት፣ የተገዛንለት፣ ራሳችን የሰጠንለት ስርዓት እስካለ ድረስ፣ በዛ ስርዓት እስካለን ድረስ ለስርዓቱ እንገዛለን። ስርዓቱ ከእግዚአብሔር ስርዓት ውጭ የሆነ ነገር እንድናደርግ ቢያስገድደን ግን አንታዘዝም፣ ግን አናምጽም። ከዛ ስርዓት ህጋዊ በሆነ መንገድ እንወጣለን፣ peacefully እንወጣለን። ከዛ በኋላ ግን እግዚአብሔር ያለንን በህይወታችን ውስጥ ማድረግ ይቻላል ማለት ነው። መንፈሳዊ ስልጣንን ማረጋገጥ ማለት ይሄ ነው። ሁሉን ነገር እንቀበላለን ማለት አይደለም። ሁሉን ነገር እንደ እግዚአብሔር ሀሳብ ነው የሚደረገው ማለት አይደለም። ቀራጮችና ፈሪሳውያን በሙሴ ወንበር ተቀምጧል አለ ጌታ ኢየሱስ ክርስቶስ።
የሚሏችሁን አድርጉ፣ ግን እንደ ስራችሁ አታድርጉ ነው ያለው። Submit አድርጉ፣ ግን የእነሱን ከጽድቅ ሀሳብ የወጣ አካሄዳቸውን አትከተሉ ነው ያለው። ይሄ በእግዚአብሔር ቤት ውስጥ የሚኖረን ጤናማ፣ ዛሬ ዓለም ሁሉ authority ውን abuse እያደረገ ነው ያለው። ስልጣን በቀላሉ ነው የሚደፈረው፣ በቀላሉ ነው የሚጣሰው። ምንም አይመስልም። ዓለማችን ስልጣን የሚደፈርባት የሚናቅበት ዓለም ውስጥ ነው ያለችው። ስለዚህ ነገሮች እየቀኑ አይሄዱም፣ እየተበላሹ ነው ያሉት። መንፈሳዊ ስልጣንን ማረጋገጥ ያስፈልጋል። ሐዋርያት በተመቸ ስርዓት ውስጥ አልነበረም፣ በተመቸ አገዛዝ ውስጥ አልነበሩም። የሃይማኖት ነጻነት፣ የእምነት ነጻነት በሚሰጥ አገዛዝ ውስጥ አልነበሩም። ሐዋርያው ጳውሎስ ሲጽፍ እንግዲህ ከሁሉ አስቀድመን ስለ ነገስታት እንጸልይ፣ ስለ መኳንንቶች እንጸልይ፣ ስለ አለቆች እንጸልይ፣ ለሰዎች ሁሉ እንማልድ ሲል የሚማለድበት ስርዓት ኖሮ አልነበረም። እነ ኔሮ በነበሩበት ዘመን ነው። እግዚአብሔርን ማምለክ ፈጽሞ የተከለከለበት መንግስት ውስጥ ነው ያሉት። ግን እንጸልይላችሁ እንማልድላችሁ ሲል ትመለከታላችሁ። ከእግዚአብሔር ጋር መሄድ ከፈለግን የእግዚአብሔርን ስርዓት ተከትለን መሄድ ያስፈልገናል እያልኳችሁ ነው። የኛ logic፣ የኛ rationality፣ የኛ reasoning የትም አያደርሰንም። የእግዚአብሔር ስርዓት እሷ ታድናለች። ክብር ለእግዚአብሔር። ያ የተቀመጠው ሰው ከእናንተ ያነሰ ሊሆን ይችላል። ከእናንተ ግንዛቤ ዝቅ ያለ ሊሆን ይችላል። እናንተ ልትበልጡት ትችሉ ይሆናል። It doesn't matter። ግን በቦታ ላይ እስካለ ድረስ you have to submit፣ ለዛ ስልጣን submit ማድረግ አለብን። ሩት ይሄንን ነው ያደረገችው። ለመንፈሳዊ ስልጣን እውቅና ሰጠች። አሮጊት ናት እቺ ሴት። መጠየቅ አያስፈልግም። እቺን ሴት ምን የምታመጣ የምትጠቅመው ነገር የለም። መፍትሄ የምታደርገው የለም። ተነስቼ ዝም ብዬ ልስራ ማለት ትችል ነበር፣ ግን አላደረገችም። Respect አደረገች። እግዚአብሔር ሲያስተምረኝ መንፈሳዊ ስልጣንን recognize አድርገህ ከሄድክ ነው ያለኝ፣ እጄ ካንተ ጋር ትሆናለች ብሎኛል። ይሄን ደግሞ አረጋግጫለሁ በህይወቴ ዘመን። ሁል ጊዜ በተመቸ ነገር ውስጥ ላናልፍ እንችላለን። ነገር ግን ለእግዚአብሔር ስልጣን እውቅና እየሰጠን ያንን እያከበርን submit እያደረግን የምንሄድ ከሆነ የእግዚአብሔር እጅ የእግዚአብሔር አመራር ከኛ ጋር ይሆናል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ተጋጭቶ የእግዚአብሔርን ስርዓትና ሕግ መርሆች ጥሶ እግዚአብሔር እንዲመራን መጠበቅ ሞኝነት ነው። እደግመዋለሁ ይህን አማርኛ። ከእግዚአብሔር ጋር ተጋጭቶ፣ ከእግዚአብሔር ስርዓት ጋር፣ ከእግዚአብሔር መርሆ ጋር፣ ከእግዚአብሔር principle ጋር ተጋጭቶ የእግዚአብሔርን አመራር መጠበቅ ሞኝነት ነው፣ መታለል ነው። ስለዚህ ከእግዚአብሔር ጋር መሄድ ከሆነ የእግዚአብሔርን ስርዓት እናከብራለን፣ የእግዚአብሔርን መንገዶች እንከተላለን። ለእግዚአብሔር የውክልና ስልጣን እውቅና እየሰጠን ለመንገዳችን መቅናት ወሳኝ ሚና መጫወት እንችላለን ማለት ነው። ሁለተኛ የምንመለከተው ከዚህ ሴት ቃርሚያ ለመቃረም ready ነበረች። ይሄ ምንድን ነው የሚያሳየን? Humility ን ነው የሚያሳየን፣ ትህትናን ነው የሚያሳየን። ከሌሎች ኋላ ዝቅ ብላ። ቃርሚያ ማለት ሌሎች አርሰው ከሚያገኙት ነገር የሚተርፋቸውን ነገር የሚጥሉትን ነገር መውሰድ ማለት ነው። ለድሆች፣ አገር ለሌላቸው፣ ተሰደው ለሚመጡ ሰዎች፣ መበለቶች ለሆኑ፣ ረዳት ለሌላቸው ሰዎች እንዲተው የእግዚአብሔር ቃል ያዛል። ጨርሰው ሙጥጥ አድርገው የሚያገኙትን ነገር እንዳይወስዱ የእግዚአብሔር ቃል ያዛል። መጽሐፍ ቅዱሳችን በዘሌዋውያን ምዕራፍ 19 ከ9 እስከ 10 ባለው ክፍል ውስጥ እንደዚህ ይላል። የምድራችሁንም መከር በሰበሰባችሁ ጊዜ የእርሻችሁን ድንበር ፈጽማችሁ አትጨዱ፣ ፈጽማችሁ አትጨዱ፣ አስቀሩ። የመከሩንም ቃርሚያ አትልቀሙ፣ የወይንም ቃርሚያ አትቃርም፣ የወደቀውንም የወይን ፍሬ አትሰብስብ፣ ለድሆችና ለእንግዶች ተወው፣ እኔ እግዚአብሔር አምላካችሁ ነኝ ይላል። እግዚአብሔር ከሚሰጠን ነገር ቃርሚያ ሊኖረን ይገባል። የምንተወው ነገር የሚኖር ሙጥጥ አድርገን አንጨርሰውም። ይሄ ታዟል። ለማን? ለድሆች ተው፣ ለእንግዶች ተው፣ አገር ለሌላቸው መጻተኞች ለሆኑ፣ ችግረኞች ለሆኑ ለነሱ ምን አድርግ ተው የሚል ትእዛዝ ነበር። ዋናውን እርሻ እነሱ ይጠቀማሉ። ያንን ፍሬ ከወሰዱ በኋላ ለሌሎች የሚተውት ነገር የሚተርፋቸው ነገር ማለት ነው ቃርሚያ። ሞዓባዊት ሩት በፊቱ ሞገስ የማገኘውን ተከትዬ እህል እንድቃርም ወደ እርሻ ልሂድ አለች። እንዲህ የሚያተርፉትን የሚጥሉትን ያችን ልልቀም ብላ ፈቃድ ትጠይቃለች። የድሆች እድል ፈንታ በሆነ ነገር ውስጥ ለመግባት ራሷን ዝቅ አደረገች። የመጣችው ከተራበ ምድር አይደለም፣ እናውቃለን አይደል? የመጣችው ሞዓብ ከሚባል ምድር የእስራኤል ሕዝብ እንኳ ተርቦ ወደ እዛች ምድር ሄዶ ተሰዶ እንጀራ መብላት የቻለባት ምድር ነች። ለሌላ የተረፈች ምድር ነች። ከራሷ ድሃ ምድር አልነበረችም። በአንድ ወቅት እሷም ምድር የነበራት የራሷ ምድር ቤተሰብ የነበራት ኑሮ የነበራት ሴት ነች። ከደህና ምድር ነው የመጣችው። ከጥሩ ቤተሰብ ከጥሩ background ነው የመጣችው። አሁን ግን ይሄ ሁሉ የሚታሰብበት ሰዓት አይደለም ለሩት። እየሰማችሁ ነው። ተከትላ የመጣችውን ሴት ህይወትና ኑሮ መጋራት ነው ያላት። በትህትና አዲስ ጅማሬ መጀመር አለባት። ተነግሯታል። ስትመጣ ምንም እንደማታገኝ ምንም እንደሌለ የተነገራት የገባት ነገር ገብቷት ነው የመጣችው። ስለዚህ ይሄንን አዲስ ኑሮ ለመኖር ይሄን አዲስ መንገድ ለመሄድ የእስራኤልን አምላክ ለመከተል የሚጠይቀው ትህትና ነውና በትህትና መነሳት አለባት። አዲስ ልምምድ ነው ትህትና። ከነበሩበት ከጥሩ ኑሮ፣ ከጥሩ ደረጃ፣ ከጥሩ background መጥቶ ዝቅ ብሎ መራመድ መቻል ትህትና ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ነው የሚለው። ይሄ በክርስቶስ የሚባለው መንፈሳዊ ክልል ሁሉን እንደ አዲስ የሚያስጀምር መንፈሳዊ ክልል ነው። የቀደመው ነገር የማይታሰብበት፣ እኔ እኮ ድሮም እንዲህ ነበርኩ የማይባልበት ክልክል የሆነበት ክልል ነው። የትናንቱን ወደ ኋላ ሄዶ እኔ እኮ እንዲህ ነበርኩ የሚባልበት ክልል አይደለም መንፈሳዊ ክልል። ማንም በክርስቶስ ቢሆን አዲስ ፍጥረት ነው። ማንም የነበረውም ያልነበረውም ይሁን፣ ከምንም ይምጣ፣ ከየትኛውም ዘር፣ ከየትኛውም ጎሳ፣ ከየትኛውም ማንነት፣ ከየትኛውም academic background ይኑረው፣ ethnic background ይኑረው፣ ይሄ አሁን ዋጋ የሌለበት ነው። እዚህ ክልል ሁሉም ሰው እዚህ መጥቶ አንድ አዲስ የሚጀምርበት ክልል ነው። New beginning ነው። አይቆጠርም። ያለፈ ነገር ክልክል ነው በዚህ መንፈሳዊ ክልል ውስጥ። አደጋው በዚህ መንፈሳዊ ስርዓት ውስጥ ለመመላለስ ይሄ ነው ከባዱ ነገር ለብዙ ሰው። ትህትና ይጠይቃል። በቃ ሁሉን ጥሎ እንደ አዲስ ዝቅ ብሎ መሄድ የሚጠይቅ ክልል ነው። አሮጌው ነገር ሁሉ አልፏል። አሮጌው ደህና ሊሆን ይችላል፣ መጥፎም ሊሆን ይችላል። ግን ይህ አደባባይ ሁሉን የሚያሳልፍ አደባባይ ነው። እዚህ አደባባይ ሲገባ ሁሉም ነገር ባዶ ሆኖ ከዜሮ ነው የሚጀምረው። በነበረ ላይ የሚጨመርበት የሚቀጠልበት አደባባይ አይደለም። በሌላ ቋንቋ ወደ እግዚአብሔር መንግስት ከገባን ጀምሮ ዛሬ ላለን ህይወታችን፣ ወደፊት ለሚኖረው ህይወታችን ምንም አይነት contribution አያስፈልግም ከቀደመው ህይወት የሚጨመር። ሃሌሉያ። ስለዚህ እንደዚህ ብለን ልናስብ እንችላለን። እኔ እኮ ደህና ቤተሰብ ቢኖረኝ ኖሮ ዛሬ የትና የት ደርስ ነበር ተብሎ አይባልም ማለት ነው እዚህ ክልል ውስጥ። Hello። ምክንያቱም ደህናም ቤተሰብ ያለው የሌለውም እዚህ ሲገቡ ምን ሆነዋል? ሁሉም አዲስ። እስቲ አዲስ በሉ። ስለዚህ ያለፈ ነገር የሚነሳበት አደባባይ አይደለም። እግዚአብሔር ሁሉም ባዶ አድርጎ ከአዲስ ያስጀምራል። ይሄንን መቀበል ትህትና ነው።
ይይዘናል። ሁላችንም በመርህ ደረጃ ብንግባባም ግን በተግባር ይይዘናል። ልክ ነኝ? ምን ቆጥራት ነገር አለች? ለጌታ ብዬ ነው እንጂ እኮ ምንላት ነገር አለች። ይሄን መቁጠር የጀመርን ሰዓት ነው ከትህትና የወጣ ነው። ይሄን ማሰብ ስንጀምር ነው ከትህትና የጎደል ነው። እግዚአብሔር ሁሉን አዲስ አድርጎ ነው የሚያስጀምረው። አንዳንዶች ፈጥኖ ታሪካቸው የሚለወጠው፣ እግዚአብሔር በቀላሉ ሕይወታቸው ውስጥ ጣልቃ የሚገባው፣ የእግዚአብሔር ምሪት፣ የእግዚአብሔር ጣልቃ ገብነት በሕይወታቸው የሚኖርበት ሚስጥር ምንድን ነው? ያንን የማይቆጥሩ ሰዎች ናቸው። ከባዶ ነው የሚጀምሩ፣ ከዜሮ ነው የሚጀምሩ። ምንም contribution የለውም። ያለፈው ነገራችን ምንም contribution የለውም። እንዳውም እንቅፋት ነው የሚሆነው። መጽሐፍ ቅዱስ ሲናገር የወጡበትን አስበው ቢሆን ኖሮ ሊመለሱ ጊዜ በሆነላቸው ነበር ይላል። የወጡበት ምን ብለው ቢሆን? አስበው ቢሆን። እነማን ናቸው? ስለማን ነው የተናገረው? ስለ እስራኤል። የወጡት ከየት ነው? ከግብፅ። አሁን የወጡት ደህና ነገር ነው? የሚታሰብ ነገር ነው? እየሰማችሁ ነው? ከባርነት ነው የወጡት፣ ከስቃይ ነው የወጡት፣ ከሰቆቃ ነው የወጡት። እሱን እንኳ ይሄን መጥፎ ታሪክ እንኳ የኋላ ታሪካቸውን አስበው ቢሆን ኖሮ ምን ይሆኑ ነበር ይላል? ሊመለሱ ጊዜ በሆነላቸው። ምን ማለት ነው? በሌላ ቋንቋ positive ም ይሁን negative የኋላ ታሪክ በባህሪው ጎታች ነው። እደግመዋለሁ። Past grandeur፣ ያለፈ ትዝታ፣ ያለፈ ገድል፣ ያለፈ ውድቀትም ቢሆን positive ም ይሁን negative የኋላ ታሪክ ሁል ጊዜ ጎታች ነው። By its very nature። የወጡበትን አስበው ቢሆን፣ ተመልከቱ፣ ደህና ነገር እኮ አይደለም። ከደህና ነገር መጥተው ችግር ውስጥ ገብተው ቢሆን ኖሮ እንዴ ያይሻለን ነበር ነው የሚባለው አይደል እንዴ? የመጡት እኮ ከስቃይ ነው። የመጡት እኮ ከመከራ ነው፣ ከባርነት ነው። የእግዚአብሔርን ጣልቃ ገብነት የጠየቁበት ለ430 ዓመት ባሪያዎች ሆነው የኖሩበት ስርዓት እኮ ነው። እሱን እንኳ ካሰቡ ምን ይሆኑ ነበር አለ? ሊመለሱ ጊዜ በሆነላቸው ነው። ትህትና ያለፈውን ትተን አዲስ ጅማሬን የመቀበል attitude ነው። አሜን። ከየትኛውም መነሳትም አለብን። በጣም ተራ ከሚመስል ነገር መነሳት ይቻላል። ሃሌሉያ። ታሪካችንን የሚቀይረው የተነሳንበት ነገር ደህና በመሆኑ ላይ ሳይሆን የተከተልነው ጌታ ደህና ስለሆነ ነው። ደግሞ ምን ያህል እንደገባችሁ አላውቅም። የሰውን የህይወት ታሪክ የሚቀይረው የስራ አይነት አይደለም ብቻ። ምንም አይነት ዝቅ ያለ ይሁን፣ ምንም አይነት ስራ ይሁን፣ የእግዚአብሔር አመራር ያለበት ህይወት ውስጥ ነው። የእግዚአብሔር እጅ ከኛ ጋር ካለ ከትናንሽ ከሆኑ መነሻዎች ታላላቅ ነገሮች ይወጣሉ። ቃርሚያ ከመቃረም ህይወት ተወጥቶ የቃርሚያ ባለቤት ወደ መሆን ይደረሳል። የአምላካችን እጅ ከኛ ጋር ካለች ግድ የላችሁም። እግዚአብሔር ከሚያስጀምራችሁ ዝቅ ካለ ኑሮ መነሳት አትፍሩ። ብዙዎች ዝቅ ብሎ ለመነሳት ያቅታቸዋል፣ የትናንቱን እያሰቡ። እንዴ እኔ እንዲህ አይነት ነገር አልለመድኩም፣ እኔ እንዲህ አይነት ኑሮ አልኖርኩም። እግዚአብሔር ደግሞ አይፈልገውም፣ ያንን ሊደግም አይፈልገውም። አዲስና እንግዳ የማይመች ሰውን ዝቅ የሚያደርግ ትህትና ውስጥ የሚከት ስርዓት ውስጥ ነው የሚከትህ። በዛ በነበረው ነገር ላይ እየጨመረ እንድትሄድ አያደርግም። አዲስ ታሪክ ነው የሚጀምረው እግዚአብሔር። ስለዚህ ያንን እንድንተው ይፈልጋል። ያለህን ሁሉ ሸጠህ ለድሆች ሰጥተህ ተከተለኝ ነው ጨዋታው። ባለህ ላይ ጨምሬ ባርካለሁ አይልም እግዚአብሔር። በነበረህ ላይ ጨምሬ ባርካለሁ፣ እንዳውም ያንን ያስጠፋሃል። የብዙዎች ልምምድ እግዚአብሔር ቤት ሲመጡ የነበራቸውን እያስጣለ እያስጣለ ባዶ አድርጓቸው ከዜሮ ሲያስጀምር ነው እኔ የማውቀው። ምክንያቱም ታሪክ ሊካፈሉ ይፈልጋል። እኔም እኮ ትንሽ ነበር ስጀምር ሊሉ ነው። ሁለት ጎበዝ ስለሌለ እሱ ብቻውን ጎበዝ መሆን ስለሚፈልግ ተባዶ ተዜሮ። ትምህርትህንም ጉዳዩ አይደለም እሱ። የትኛውም የነበረን achieve ወደ እግዚአብሔር መንግስት ከገባንበት ሰዓት ጀምሮ፣ ይህን አዲስ ህይወት ከጀመርንበት ሰዓት ጀምሮ በትህትና እግዚአብሔር በሚለን መንገድ ብቻ መሄድ ነው የሚያዋጣን። ዝቅ ብሎ መነሳት፣ walking in humility።
በትህትና መመላለስን ከዚህ ሴት እንመለከታለን። ክብር ለእግዚአብሔር ይሁን። ብዙዎቻችን ትልቁ ችግራችን እዚህ ጋር ይመስለኛል። የኋላችንን እንድንረሳ እግዚአብሔር ይፈልጋል። የኋላችንን መቁጠር አያስፈልግም። የአንቱ የተባለ የቤተሰብ ልጅ ነኝ ማለት ምንም አይሰራም። አሁን እግዚአብሔር የሚፈልገው አሁን አዲስ ጅማሬ ስለሆነ ብቻ እግዚአብሔር አመራር ከኛ ጋር ይሁን። ዝቅ ብለን እንነሳለን። ዝቅ ብለን መነሳት ማለት ዝቅ ብለን እንጨርሳለን ማለት አይደለም። ጅማሬ ታናሽ ቢሆን ፍጻሜ ታላቅ ይሆናል። አንድ ነገር እናውቃለን፣ እንደጀመርን አንቀርም፣ እንጨርሳለን። እግዚአብሔር ይመስገን። ትላልቅ ህንጻዎች፣ ትላልቅ building ኦች መነሻቸው ትናንሽ መሰረት ነው። ልክ ነኝ? ከማይመስሉ ጅማሬዎች ታላላቅ የሆኑ ነገሮች ይወጣሉ። መጠየቅ ያለብን የእግዚአብሔር ከኛ ጋር መሆኑ ነው። አብሮነቱን ነው check ማድረግ ያለብን። እኛም ስንመላለስ እግዚአብሔር አብሮን እንዲሆን የሚያደርግ life style ሊኖረን ይገባል። ቅድም እንዳልኳችሁ መንፈሳዊ ስልጣን recognize አድርጋ ነው የወጣችው። This is a principle። አሁን ደግሞ የሚቀጥለው የሚጠየቀው ነገር በትህትና መመላለስ እንዳለባት ታውቃለች። ይሄ መንግስት ትህትና የሚጠይቅ መንግስት ነው። ይሄ የተከተለችው ስራ፣ ጥላ የገባችበት ስራ ትህትና ነው። የሚጠይቀው principle ትህትና ነው። ቅድም መንፈሳዊ ስልጣንን ማረጋገጥ ነው። አሁን ደግሞ ትህትና ነው። ስለዚህ በትህትና መሄድ ነበረባትና ቃርሚያ ልቃርም አለች። በሶስተኛ ደረጃ ከዚህ ሴት የምንማረው ትልቅ ነገር ልንገራችሁ። በጣም የሚያስገርም ነገር ነው። በፊቱ ሞገስ የማገኘውን ሰው ተከትዬ ምን ላድርግ? ቃርሚያን እንድቃርም ነው ያለችው። መንፈሳዊ ስልጣንን recognize አድርጋለች። አሁን ይሄ መንግስት ይሄ ስርዓት የሚጠይቀው ትህትና እንደሆነ ገብቷታል። ዝቅ ብላ ተራ የሆነውን ከ least row ላይ ተነሳች፣ ዝቅ ካለው መስመር ላይ። አሁን ደግሞ ሌላ ነገር አለ እዚህ ውስጥ። ይሄንን ቃርሚያ እንኳ ለመቃረም ለድሆችና ለእንግዶች እድል ፈንታ የሆነውን ይሄንን አነስተኛ ኑሮ እንኳን ለመኖር፣ በዛ ውስጥ እንኳን ለመሰማራት አንድ ያስቀመጠችው criteria ነበረ። በፊቱ ሞገስ የማገኘውን ተከትዬ አለች። የተገኘበት ቦታ ሄጄ ልቃርም አላለችም። እኔ የምቃርመው ስራውም አነስተኛ ይሁን ግን ሞገስ በማገኝበት ቦታ ነው የምቃርመው አለች። The necessity of God's favor፣ የእግዚአብሔር favor አስፈላጊነት ገብቶታል። ሃሌሉያ። በዛ ዝቅተኛ ቦታ ሞገስ ያስፈልጋል እንዴ? ለቃርሚያ ደግሞ ሞገስ፣ ሊስትሮ ለመሆን ሞገስ ይጠይቃል። ተሸክሞ ለመኖር ሞገስ ይጠይቃል። ዝቅ ብሎ መሄድ ሞገስ ይጠይቃል። አዎ፣ ሞገስ ይጠይቃል። ጨዋታው ሞገስ ነው። መጽሐፍ ቅዱሳችን የሞገስን ጠቃሚነት ያስረዳናል። ወገኖች፣ አንድ ነገር ልንገራችሁ። የእግዚአብሔር ሞገስ ባለበት ቦታ፣ ሞገስ ባላችሁበት ቦታ የእግዚአብሔር ሕልውና አለ። This is a proof። ያላችሁበት ቦታ፣ ያላችሁበት ህይወት የእግዚአብሔር አብሮነት መኖሩን ማረጋገጫው ምንድን ነው ቢባል favor ነው፣ ሞገስ። ሞገስ ባጣችሁበት ቦታ እግዚአብሔር የለም ማለት ነው። በዝቅተኛም ቦታ ቢሆን ሞገስ ያስፈልጋል። በየትኛውም ሁኔታ ውስጥ የእግዚአብሔርን ሞገስ አለ ወይ? ሞገስ አለ ወይ? ቃርሚያ ውስጥ ሞገስ ተመልክተናል። ሞገስ እንዴት እንዳገኘች። ማናት እቺ ተባለች። እቺ የምትቃርመው ማናት ተባለች።
ቦዔዝ ጥያቄ ውስጥ ገባ። የሁሉንም ትኩረት ሳበች። This is favor። አያችሁ ጨዋታው እንዴት እንደሆነ? መንፈሳዊ ዓለም ውስጥ ያለው አካሄድ ገብቷችኋል? የሰዎች ትኩረት ሁሉ ወደ እናንተ ይሆናል። ብቻ የትም ሁኑ፣ ምንም አይነት ስራ ስሩ፣ ግን ሞገስ ይለቅብሃል። አሜን። ማን ነው ማናት ትባባላለህ። ምን አለ ማን እንደሆነችማ ይታወቃል። እየቃረመ ያለ ሰው ማንነቱ ምንድን ነው? እየሰማችሁ ነው። ግን እግዚአብሔር ነገር ሲፈልግ የሁሉንም ትኩረት ወደ እናንተ ያደርጋል። ማናት እቺ? ኧረ እንደዚህ ነች። ኑኃሚንን ተከትላ የመጣችው ባል የሞተባት ሴት ነች። ሞዓባዊቷ ሩት ነች እኮ ነው። አዎ፣ ከጧት ጀምራ እስካሁን ድረስ ሳታርፍ ይከታተሏት ነበር ማለት ነው። ስራቸውን ትተው። This is favor። ሃሌሉያ። በሉ እንደዚህ ይደረግላት፣ እንደዚህ ይደረግላት፣ ትእዛዝ ወጣ። አያችሁ፣ ሞገስ ባለበት የእግዚአብሔር እርዳታ አለ። ሞገስ ባለበት የእግዚአብሔር ሕልውና አለ። ሞገስ ባለበት የእግዚአብሔር መገኘት አለ። እግዚአብሔር ከእናንተ ጋር መሆኑ መለኪያው ምንድን ነው? ሞገስ። ባል ለማግባት ቆንጆ መሆን አያስፈልግም። ሞገስ ነው የሚያስፈልገው። አሜን። በመልክ አይደለም ጨዋታው፣ በሞገስ ነው። ብቻ እፍ ይበልብህ፣ እፍ ይበልብሽ። ሞገሱን ያፍስስብህ። ሰው ሁሉ ትኩረቱን ወደ አንቺ። ሞገስ በሉ ባካችሁ እስቲ። ሞገስ፣ ሞገስ፣ ሞገስ። ስንት የሚመረጥ እያለ ሞገስ ነው በር የሚከፍት። ክብር ለእግዚአብሔር ይሁን። ዮሴፍ በእስር ቤት በዝቅተኛ ስፍራ እንኳ ቢሆን ሞገስ አስፈልጎት ነበር። በዘበኞች አለቃ ፊት ሞገስ አስፈልጎት ነበር። በዘበኞች አለቃ ፊት ምን ያስፈልጋል? ሞገስ ያስፈልጋል። Wherever you are፣ የትኛውም ቦታ ሁኑ፣ ግድ የላችሁም፣ ግን ምን ያስፈልጋል? ሞገስ። እስራኤላውያን ከግብጽ ምድር ሲወጡ ባዶ እጃቸውን እንዳይወጡ የእግዚአብሔር ሞገስ አስፈልጓቸው ነበር። ዘጸአት ምዕራፍ 3 ቁጥር 21 ማየት ትችላላችሁ። ምዕራፍ 11 ቁጥር 3 እና ምዕራፍ 12 ቁጥር 36 ዘጸአት ማየት ትችላላችሁ። ዳንኤል በጃንደረቦች አለቃ ፊት ሞገስ አስፈልጎት ነበር። አስቴር ያን ሕዝብ ለመታደግ ምን አስፈልጓት ነበር? ሞገስ አስፈልጓት ነበር። አስቴር የተመረጠችው በመልክ እንዳይመስላችሁ፣ በሞገስ ነው። መጽሐፉን በምታነቡበት ሰዓት፣ መጽሐፍ አስቴርን በምታነቡበት ሰዓት በኮስሜቲክስ ለአንድ ዓመት ሙሉ እየታሹ ነበር የሚቆዩት። አንድ ዓመት ሙሉ ለ12 ወራት ያህል ወደ ንጉሱ ከመቅረባቸው በፊት። አስቴር ግን እንዳለች ነው የቀረበችው ያለምንም ኮስሜቲክስ። ሃሌሉያ። እንደዛ ተቀባብቶ ሌላ መልክ ፈጥሮ ከሄደ ጋር ተቀርባ ተቀባይነት ማግኘት ሞገስ ካልሆነ ምን ሊሆን ይችላል? ሃሌሉያ። ሳይኳኳሉ ሳይቀባቡ እግዚአብሔር ፏ ሲያደርግ ሞገሱን ማናት ምንድነው መባል ይመጣል። ሞገስ። ከገባችም በኋላ አብራ ከባሏ ጋር ሳይፈቀድለት እሱ ጋር ማን መግባት የሚችል ሰው ማንም አልነበረም። ፈቃድ ካልተሰጠ ወደ ንጉሱ የሚገባ ሰው የለም። ባልም ሚስትም ብትሆን ሞገስም ነበረ ማግኘት ነበረባት። ሕግ ጥሳ ገባች። ሞገስ ነው ይሄን የሰራው። ሞገስ ካለ ያለ ሕግም ቢሆን ትኖራላችሁ። አሜን። ያለ ሕግ ቢሆን መኖር እንችላለን። ያለ ሕግ የሚሆኑ ሁሉን ነገሮች አሉ ሞገስ ካለን። አሜን።
ሁሌ ሕግ እየተጠበቀ ነገሮች ሁሉ ላይሆኑ ይችላሉ። እግዚአብሔር ሞገስ ከሰጠን ያለ ሕግ እንኳን የሚሆኑ ነገሮች ይኖራሉ። ሰዎች እንዲራሩልን እጃቸውን እንዲዘረጉልን የሚያደርገው ችግራችን ሳይሆን ሞገስ ነው። አሜን። ሞገስ ከሌለ እያዩ ዝም ይሉሃል። Hello። ማጣት ከሌላው የመቀበል ዋስትናን አይሰጥም። ድህነት ብቻውን መፍትሄ አይሆንም። ሰው እንዲራራልን ምክንያት አይሆንም። ለምሳሌ አንዳንድ ሰው ችግሩን አይታችሁ ጉድለቱን አይታችሁ ልትረዱት፣ ልትካፈሉ፣ ልትጋሩት፣ ችግሩ ልትካፈሉ እየፈለጋችሁ ግን ከሰውየው ማንነት የተነሳ እጃችሁ የሚሰበሰብበት ጊዜ የለም የለም ወይ? እውነት እውነት እንነጋገር። ወይ ነገረኛ ይሆናል ሰውየው፣ ወይ ትዕቢተኛ ይሆናል፣ ወይ ስትሰጡት መልሶ ሊሰድባችሁ ይችላል። ትዕቢተኛ ድሃ ሞገስ ይከለክላል። አንዳንዱ ግን እያለው እንኳ እጃችሁ ለሱ የሚዘረጋላችሁ ሰው አለ። ምንድነው ሚስጥሩ? ሞገስ። Worthy ያደርገናል። ሞገስ ለብዙ በረከቶች worthy ያደርገናል። Deserve እንድናደርግ ያደርጋል። ስለዚህ ችግር በራሱ መፍትሄ አይሆንም። ለእርዳታ መፍትሄ ምክንያት አይሆንም። ሞገስ ያስፈልጋል። ሰዎች እንዲራሩ እንዲፈልጉን የሚያደርግ ሞገስ ብቻ ነው። ሩት ምርጫ አልነበራትም። በራሷ ማስተዋል አልተደገፈችም። ቁዲ ሄጄ አይቼ ደህና ቃርሚያ ያለበትን ጥሩ እንትን ያለበትን እንዲያርጌ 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 ብላ ያሰላችው premeditate ያደረገችው ምንም ነገር የለም። Calculative አልነበረችም። አንድ ግን ያስቀመጠችው መመሪያ አላት። ሞገስ በማገኝበት በዛ ቦታ እቃርማለሁ። Calculated አይደለም። ይሄ principle ሲሰራላት አየን። መጽሐፍ ቅዱስ ሲናገር እንደ አጋጣሚ ይላል። እንደ አጋጣሚ ማለት ምን ማለት ነው? Calculated ያልሆነ፣ በእሷ አእምሮ ስሌት ያልሆነ፣ እንደ አጋጣሚ፣ ለሩት እንደ አጋጣሚ ነው። አስባበት፣ አቅዳበት፣ አስልታ፣ ተመራምራ፣ አጥንታ ያደረገችው ጉዳይ አይደለም ማለት ነው። በእሷ ዘንድ አጋጣሚ ነው። በእግዚአብሔር ዘንድ እንግዲህ የታቀደ ነበር። አሜን። You see፣ አሁን ከዛ ብዙ እርሻዎች ነበሩ ማለት ነው እኮ። እንደ አጋጣሚ የቦዔዝ ወደ ሆነው ደረሳት እንጂ ብዙ ምን ነበረ? ብዙ እርሻዎች አሉ። ያልሆነ ቦታ ላይ እንዳትወድቅ ምክንያት የሆናት ይሄ እግዚአብሔር ከእርሷ ጋር እንዲሆን ትክክለኛ ምሪት ውስጥ እንዲከታት ያደረገ የእግዚአብሔር እጅ ከእርሷ ጋር እንዲኖር ያደረገም principle ስለነበረ ነው። ሎተሪ አይደለም። መለኮታዊ የሆነ የእግዚአብሔር ጣልቃ ገብነት ነው። የእግዚአብሔር ምሪት ነበር። ሃሌሉያ። ስለዚህ እግዚአብሔር መንገዷን ሲያሰፋላት እንመለከታለን። ነገሯ ሲስተካከል ሲሳካላት እንመለከታለን። ሞገስ ባጣንበት ቦታ ያ ቦታ የኛ አይደለም ወይም እግዚአብሔር በዛ ቦታ እንድንገኝ አልፈለገም ማለት ነው። ወይም ደግሞ ያ ቦታ እንኳ የእግዚአብሔር ሆኖ እያለ ሞገስ ካጣን እዛ ቦታ የመገኘት ጊዜው አይደለም ማለት ነው። እደግመዋለሁ። ሙሴ እግዚአብሔር ፈልጎታል አልፈለገውም? ሙሴን ፈልጎታል። የእስራኤል ሕዝብ ነፃ እንዲያወጣ የእግዚአብሔር ፈቃድ ነው አይደለም? በቃ ምንም ጥርጥር የለውም። ከማህፀን ጀምሮ እግዚአብሔር እቅድ አድርጎ ካወላለዱ ተነስቶ በጣም በሚያስገርም ሁኔታ ነው የተረፈው ሙሴ። ይሄ ሁሉ የእግዚአብሔር እጅ ነበረበት። ወንድ ሁሉ በሚገደልበት አዋጅ በወጣበት ምድር ግን በፈርዖን ቤት ውስጥ ነው ያደገው። አዋጅ በወጣበት ቤት ውስጥ ገብቶ ማደግ miracle ነው፣ ተአምር ነው አይደል? እግዚአብሔርን አለበት። እዛ ቤት ቆየ። በፈለገው ጊዜ እግዚአብሔር ሙሴ እግዚአብሔርን ፈቃድ አውቋል፣ አረጋግጧል። ግን ብድግ አለና ሄደ። ጥሪው ልክ ነው።
ጥያቄ የለበትም። ነገር ግን ሊሄድ ሊረዳቸው ሲሞክር እስራኤላውያን ጋር ምን ሆነ? አንተ ማን ነው ሹምና ፈራጅ አድርጎ በእኛ ላይ ላክ አሉት። ማነህ መባል አይከብድም? የምን ማጣት ምልክት ነው? ሞገስ አልነበረውም ማለት ነው። What's wrong? ጥሪው ልክ አይደለም ወይ? ጥሪው ጋር አይደለም ችግሩ፣ timing ጋር ችግር ነበር። አያችሁ፣ ሞገስ በጊዜ ውስጥ ነው የሚሆነው ማለት ነው። Hello፣ ሞገስ ሁል ጊዜ የእግዚአብሔር ትክክለኛ ስፍራና የእግዚአብሔር ትክክለኛ ጊዜ ሲጣጣሙ የሚመጣ ጉዳይ ምን ይባላል? ሞገስ ይባላል። አንዳንዴ የእግዚአብሔር ፈቃድ ትክክል ሆኖ የእግዚአብሔር ጊዜ ላይሆን ይችላል። ስለዚህ favor እናጣለን። አሁን ሙሴን በዚህ አይነት ነው የምንመለከተው። ማነህ ተባለ። አንተ ማን ነው ደግሞ እኛ ላይ ሹምና ፈራጅ ያደረገ ምንድነህ? ማነህ ተባለ። ለነሱ እየለፋ ለእነሱኑ ነፃ ሊያወጣ እንዲህ ተባለ። ስለዚህ ፈርቶ ወዴት መሄድ ነበረበት? መሸሽ ነበረበት፣ ምድረ በዳ ግብፃዊውን ስለገደለ።